ብስራት ስፖርትና ግሎባል ስፖርት ፓርትነርስ በጋራ የሊግ አሰልጣኞች ስታፎቻቸውና እየተጫወቱ ለሚገኙ አንጋፋ ተጫዋቾች ያዘጋጁት የእግር ኳስ ሰሚናር ዛሬ ተጀመረ። የእግር ኳስ ጽንሰ ሀሳብ መርሆች፣ የእግር ኳስ አሰለጣጠን መርሆች፣ አካላዊ ቁመናና ታክቲካዊ አተገባበር እንዲሁም ጉዳት መከላከልና የማገገም ጊዜ የሚሉት የሚሰጡ የስልጠናው አካል ናቸው። በቦሩሲያ ሞንችግላድባህ ምክትል አሰልጣኝ የሚሰጠው ይህ ስልጠናም ጥቅሙ ዘርፈ ብዙ እንደሆነ ተሳታፊዎቹ ገልጸዋል።
ለሀገራችን እግር ኳስ አሰልጣኞች የሚሰጠው የእውቀት ጥቅምና ሽግግር የላቀ ይሆናል ብዬ አስባለሁ። እግር ኳስ በየጊዜው የሚቀያየር ነገር ነው እና ለዚህ ደግሞ የሚቀያየረውን ነገር ቶሎ በመጠቀም፣ ቴክኖሎጂውንም የእግር ኳስ ሂደቱንም ቶሎ በመጠቀም አውሮፓውያኖች ከሌሎች continent ኦች የቀረቡ ናቸው እና ከአውሮፓ የመጡ ሙያተኞች ማግኘታችን በጣም ጥሩ ነው ብዬ ነው የማስበው።
እንግዲህ በሀገራችን የሚሰጡ የአሰልጣኞች ስልጠናዎች በጣም basic የሆኑ ነገር፣ መሰረታዊ የሆኑ ነገሮች ይበዛቸዋል። ግን መሰረታዊ የሆነ ነገርም እላይ ላዩን ማለት ነው። ይሄኛው ደግሞ ዘመናዊ እግር ኳስ አሁን የት ጋር ነው የደረሰው? ከመሰረታዊ ጉዳዮች ተነስተን ዘመናዊ football እግር ኳስን በአጠቃላይ እንዴት ነው የሚመለከተው፣ ለአሰልጣኞችስ በምን መልኩ ሊመለከቱት ይገባል በሚለው ደረጃው ከፍ ያለ ስልጠና ነው። ይሄ ደረጃው ከፍ ያለ ትምህርት ነው ልበል እና በዚህ ላይ ደግሞ ሰዎቹ ያላቸው ልምድ ቀላል አይደለም። ከአውሮፓ አምስት ታላላቅ ሊጎች አንዱ፣ ከአራቱ አንዱ የሚባለው ጀርመን ቡንደስሊጋ ላይ ዘንድሮ ጥሩ ተፎካካሪ የሆነ ክለብ ነው እንግዲህ እያሰለጠኑ የሚገኙት። ስለዚህ በሌሎች ሀገራትም ተመሳሳይ ስልጠናዎችን ተከፍሏቸው ያው የመስጠት ልምድ አላቸው እዛው አውሮፓ ውስጥም ጨምሮ እና እኛም ይሄ ይገባናል፣ የኢትዮጵያ football ም ይሄ ይገባዋል።
ኢትዮጵያ ውስጥ ያለ የእግር ኳስ ፍቅር ወደዚህ እንዳመጣው የአሰልጣኞች ሲናገር፣ የግሎባል ስፖርትስ ፓርትነርስ ዋና ዳይሬክተር ደግሞ ወደፊት እንደዚህ አይነት ስልጠናዎች በኢትዮጵያ እናካሄዳለን ብለዋል።
For me, the reason to come to Ethiopia was that I know Addis Worku, who works here in Ethiopia. He's a friend.
ወደ ኢትዮጵያ የመጣሁት ምክንያት አዲስ ወርቁ የሚባል የ5 ዓመት ጓደኛዬ ስለነገረኝ ነው። ኢትዮጵያ ውስጥ ያለው የእግር ኳስ ፍቅር ልዩ እንደሆነ ይነግረኛል። እናም ለማየት በጣም ጓጓውና ሀገሪቷን ለመጎብኘት እድሉን አገኘው። ህዝቡ እንግዳ አቀባበሉ ደስ ይላል። አክሱም፣ ላሊበላና ጎንደርን ጎብኝቻለሁ። በስልጠናው ያለኝንና የገነባሁትን ለአሰልጣኞች ለመስጠት የተቻለኝን አድርጋለሁ ብዬ አስባለሁ።
I hope I was able to give them some information that is useful.
So our contribution was to actually
እኛ ያደረግነው ትብብር አሰልጣኞቹ መጥተው ስልጠና እንዲሰጡ የአውሮፕላንና ሌሎች የሚቆዩበትን ሁኔታ ማመቻቸት ነው። ለግሎባል ስፖርትስ ፓርትነርስ ይህኛው የመጀመሪያው ትልቁ ፕሮጀክቱ ነው። ሌሎች ስራዎችንም ወደፊት ለመስራት እቅድ ይዘናል።
future. So this is just a start for Global Sports Partners.
ወደ ሌሎች ዜናዎችን አልፈናል። የአዲስ አበባ ባህል ስፖርት ፌዴሬሽን በየዓመቱ የሚያካሂደው 10ኛ የባህል ስፖርቶች ውድድር በመካሄድ ላይ ይገኛል። በ11 የስፖርት አይነቶች እየተካሄደ ሲሆን በአምስት ክፍለ ከተሞች መካከል የገና ጨዋታ እየተከናወነ ነው። የገና ተወዳዳሪዎች ቁጥር ከጊዜ ወደ ጊዜ መቀነስም ተስተውሏል ተብሏል። የትግል፣ የገበጣ፣ የሻህ፣ የቡቡና ሌሎችም ስፖርቶች ተካተዋል። ውድድሩ በኢትዮጵያ የባህል ስፖርቶች ሻምፒዮና አዲስ አበባን የሚወክሉ ተወዳዳሪዎችን ለመምረጥ ያስችላል ነው የተባለው። የባህል ስፖርት ለማሳደግ መደረግ ስለሚገባው ጉዳይ የባህል ስፖርት አሰልጣኝ ተስፋዬ ከበደ አስተያየቱን በተለይ ለኢቲቪ ተናግሯል።
አሁንም Olympic game ውስጥ የገቡ አሉ። ከዚህ ውስጥ ትግሉ ሱሞ ተብሎ ይከናወናል። ይሄም ሁኪ ተብሎ ይከናወናል። ፓተንቱ የኛ አይደለም ማለት ሌሎች ወስደውታል። የተቀሩ እውቅናው ሌሎቹ ግን የስፖርት አይነቶች አሉን። ለምሳሌ ቡብ የሚባል አለ፣ ሻ የሚባል አለ፣ ሁሩቤ የሚባል አለ። እነዚህ ላይ ከእንደገና በትክክለኛው በህግ መሰረት ተንተርሰን international acceptance እንዲኖረን ፓተንቱ እንዲኖረን ሊሰራባቸው ይገባል። የእኛ ትልቁ እድገታችን እንደ አዲስ አበባ የትምህርት ቤቶች ውድድር ውስጥ ገብቶልናል። የትምህርት ቤቶች ውድድር ውስጥ ገባ ማለት ደግሞ የትኛውም ስፖርተኛ መሰረቱ ትምህርት ቤት አካባቢ ነው። ስለዚህ ከአካባቢ ልጆች ይህንን ባህላቸውን እያወቁልን ከመጡ curriculum ውስጥ አለ። አሁን ከትምህርት ቤት ተጀምሯል። ትምህርት ቤት ነካ ነካ አድርገው ነው የሚመጡት። Elementary ላይ high school ም አለ። ምን ያህል መምህሩ አውቆ ያንን ያከናውነዋል I don't know። በተረፈ ግን ዩኒቨርሲቲዎች ላይ በባህል ስፖርት ራሱ የሚወጡ ሰልጣኞች ሊኖሩን ይገባል። የባህል ስፖርት አሰልጣኞች፣ የባህል ስፖርት ዳኞች።
የ2012 አንደኛው ዙር የጠረጴዛ ቴኒስ ክለቦች ሻምፒዮና በድሬዳዋ ከተማ ትናንት ጀመረ። በዚህ ውድድር በአጠቃላይ 8 ክለቦች እየተሳተፉ ይገኛሉ። ሻምፒዮና በታዳጊ ወጣቶችና አዋቂ ተከፍሎ የሚካሄድ ሲሆን በውድድሩ ከ76 በላይ ስፖርተኞች ተሳታፊ መሆን ችሏል። በታዳጊ ወንዶች የቡድን ውድድር ኢትዮጵያ ንግድ ባንክ ኢትዮ ኤሌክትሪክን፣ ኢትዮጵያ ወጣቶች ስፖርት አካዳሚ ድሬዳዋን ተመሳሳይ በሆነ 3-0 ውጤት አሸንፏል። ውድድሩ ዛሬም ቀጥሎ የተካሄደ ሲሆን በታዳጊዎች በጥሎ ማለፍ ኢትዮ ኤሌክትሪክ አዲስ አበባ ወክማን 3-0፣ ኢትዮጵያ ንግድ ባንክ የኢትዮጵያ ወጣቶች ስፖርት አካዳሚን 3-2 ረቷል። በፍጻሜው ኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ ጋር የሚገናኙ ይሆናል። ዘገባው የኢፌዴሪ ስፖርት ኮሚሽን የሕዝብ ግንኙነት ክፍል ነው። ወደ ውጭ ዜናዎቻችን አልፋለን።